እንዴት ናችሁ ሴቶች? ዛሬ የምንነጋገረው በዙሪያሽ የሚገኝ አንድ ወንድ እነዚህን አሁን የምነግርሽን አራት ነገሮችን ሲያደርግ የምታየው ከሆነ አትጠራጠሪ፣ ያ ወንድ ይወድሻል ወይም ደግሞ ያፈቅርሻል ወይም ደግሞ ከሱ ጋር እንድትሆኚ ይፈልጋል ማለት ነው። ቀጥታ ወደ ሀሳባችን እንገባለን። የመጀመሪያው ስለ አንቺ ህይወት ግድ የሚለው ከሆነ፣ በቃ አጠቃላይ ስለ ህይወትሽ የሚጨነቅ አይነት ወንድ ከሆነ አትጠራጠሪ፣ ያፈቅርሻል። ምን ማለት ነው ስለ አንቺ ህይወት ግድ የሚለው ማለት? አንደኛ ስለ ጤንነትሽ የሚያጣራ፣ የሚጠይቅ፣ እንዴት ነሽ፣ ደህና ነሽ ወይ፣ ውሎሽ እንዴት ነበረ እያለ ስለ ዋልሽው ውሎ ስለ እያንዳንዱ ነገር የሚጠይቅሽ ከሆነ፣ ያው በአካልም ተገናኝታችሁ ሊሆን ይችላል፣ በ social media በስልክ chat በማድረግ ሊሆን ይችላል። ብቻ በተለያዩ ምክንያቶች አንቺን ማግኘት በሚችልባቸው አጋጣሚዎች በሙሉ ስለ ጤንነትሽ የሚጠይቅ ከሆነ፣ እንዴት ነሽ፣ ደህና ነሽ ወይ፣ ነገሮች እንዴት ናቸው፣ ህይወት፣ ነገሮች ሁሉ ሰላም ነው ወይ እያለ ነገሮችን check የሚያደርግ ወንድ ከሆነ አትጠራጠሪ፣ ያፈቅርሻል። በነገራችን ላይ አንድ ወንድ ስሜት ይሄ ለሚወዳት ወይ ደግሞ ለሚያፈቅራት ወይም ደግሞ ከእሱ ጋር እንድትሆን ለሚፈልጋት ሴት ብቻ ነው እንክብካቤ የሚያደርገው። ከዛ ባለፈ ስለ ወንድ ሳይኮሎጂ ማወቅ ያለባችሁ ሴቶች፣ አንድ ወንድ ከማያፈቅራት ሴት ጋር፣ ከማይወዳት ሴት ጋር እንደው በስራ ጉዳይ ሊያወራ ይችላል። በሆኑ በማህበራዊ ህይወት ጉዳዮች፣ በተለያዩ የሆኑ activity ዎች ላይ ሊነጋገር ይችላል። ከዛ ባለፈ ግን ይሄ deep የሆኑ ወሬዎችን ማውራት አይፈልግም። ይሄ ጥልቅ የሆኑ አሉ አይደለ? ይሄ በተቃራኒ ጾታ መካከል ሊደረጉ የሚችሉ የመሳሳብ ስሜትን ሊፈጥሩ የሚችሉ ንግግሮችን ማድረግ አይፈልግም። ስለ እውነት ነው የምነግራችሁ። በምን ማወቅ ማረጋገጥ እንችላለን የምትሉኝ ከሆነ እስቲ ክፈቱ፣ የሆነ conversation ክፈቱ። አንድ ወንድ ፍላጎት ከሌለው መልሶቹ አጭር ናቸው። እየቆየ ነው text ሽን ሊመልስ የሚችለው። ብዙ መገናኘት ላይፈልግ ይችላል። እንደዚህ እንደዚህ አይነት ነገሮች አሉበት። ከሚያፈቅራት ሴት ጋር ግን ሲሆን ወይም ደግሞ በጣም የሚወዳት አይነት ሴት ከሆነች፣ በህይወቱ ላይ የሚፈልጋት አይነት ሴት ከሆነች ግን እሷን ለማግኘት ጥረት ያደርጋል። Text ኦቿን ቶሎ ቶሎ ሊመልስ ይችላል። ስለ ጤንነቷ እያንዳንዱን ነገር ያረጋግጣል። በአጠቃላይ ስለ አንቺ ህይወት ግድ ይለዋል ማለት ነው። ሲቀጥል ስለ ጤንነትሽ ብቻ አይደለም፣ ምንም አይቀረውም። ስለ አመጋገብሽ፣ ስለ አለባበስሽ፣ ስለሚሰሙሽ ስሜቶች ሁሉ ይጠይቅሻል፣ ማወቅ ይፈልጋል። ስለ አመጋገብሽ ስልሽ ይሄ ለምሳሌ ምን በላሽ ሁሉ ሊልሽ ይችላል። በላሽ ወይ፣ ቁርስ ተበላ ወይ፣ ምሳ ተበላ ወይ፣ በላሽ ወይ፣ ራት በላሽ ወይ፣ ከዛም አልፎ ተርፎ ምን ሁሉ በላሽ ሁሉ ሊልሽ ይችላል እኮ። ምንም እኮ ላይጠቅመው ይችላል። አንዳንዴ አሁን አልበላውም የምትይው ከሆነ ምን ለማድረግ ይመስልሻል? ሊቆጣሽ ሁሉ ይሞክራል። ለምን አልበላሽም? ለምን እንደዚህ አላደረግሽም? ይሄ ወዳጆች ከፍቅር የመነጨ ነው። እሺ፣ ለእናንተ ማሳየት ከሚፈልገው፣ እናንተ ሴቶች ወይ ደግሞ አንቺ በሱ ህይወት ውስጥ ቦታ ያለች ሴት እንደሆንሽ ሊያሳውቅሽ ፈልጎ አይደለም። ግን ስሜቱ፣ የፍቅር ስሜት፣ ይሄ አንቺን የመፈለጉ ስሜቱ እንደዚህ አይነት ጥያቄዎችን እንዲጠይቅሽ ያስገድደዋል። ከመጠየቅም አልፎ ሊቆጣሽ፣ ሊናገርሽ ሁሉ ይችላል። ለምንድን ነው ያልበላሽው? ለምን? ለምሳሌ በርቀት ላይ ከሆነ ያላችሁት፣ ርቀት ፍቅር ላይ ከሆነ ያላችሁት፣ ለምን አልበላሽም? ምን በላሽ ይልሻል እኮ። አልበላውም ብትይው እኮ መጥቶ እኮ አያበላሽም፣ ግን እንድትበይ ሊያስገድድሽ ይሞክራል። ለምን? በቃ ይወድሻላ፣ በቃ ያፈቅርሻላ። ፍቅር ነዋ። የማያፈቅርሽ ቢሆን ለምን ወር ሙሉ አትበይም? ወር ሙሉ ሳትበይ ለምን አትቀመጭም? ምንም አይመለከተው፣ ምን አገባው? ስለዚህ እንደዚህ deep የሆኑ ጥያቄዎች ይጠይቅሻል። የሚወድሽ የሚያፈቅርሽ ከሆነ በላሽ ወይ፣ ምን ተበላ፣ ለምን እንደዚህ አይነት ነገሮች አትጠቀሚም? እንደዚህ አይነት ጥያቄዎችን ይጠይቅሻል። ሲቀጥል ስለ አለባበስሽ፣ ሴቶች በደንብ እንድታዳምጡ የሚፈልገው አንድ ወንድ ስለ አለባበስ ሁለት አይነት አመለካከት አለው። የመጀመሪያው ከእሱ ጋር ስትሆኚ፣ አብረሹ ስትሆኚ እንድትለብሽለት የሚፈልገው ልብስ አለ። ለብቻሽ ስትሆኚ ደግሞ እንድትለብሽለት የሚፈልገው ልብስ አለ። ከእሱ ጋር ስትሆኚ ውብ ሆነሽ እንድትታይለት ይፈልጋል። ይሄን በተደጋጋሚ ተናግሬያለሁ። አምረሽ እንድትታይለት ይፈልጋል። ለምን? ወንድ ነዋ። በቃ ከሱ ጋር አብረሽ በምትሆኝበት ሰዓት አንደኛ ለሱ ለራሱ ሲመለከትሽ ቆንጆ ሆነሽ ስትታይለት፣ ውብ ስትሆኝለት ደስ ይለዋል። ሁለተኛ ደግሞ በዙሪያው ለሚገኙ ሰዎች በአንቺ መኩራት ይፈልጋል። የኔ ሚስት እኮ ቆንጆ ናት፣ የኔ ሚስት እኮ ውብ ናት የሚባሉ ነገሮችን ማሳየት ስለሚፈልግ ከሱ ጋር ስትሆኚ ቆንጆ እንድትሆኝለት ይፈልጋል። ሲቀጥል ለብቻሽ ስትሆኚ ደግሞ ማለት ነው እንደው ብትቺ ብትቺ ጆንያ ሁሉ ብትለብሺ ደስ ይለዋል። ለምን እንደዚህ እንደምላችሁ ልንገራችሁ። ወንድ የወንድን ሳይኮሎጂ ያውቀዋል። በተለይ የምታምሪ አይነት ሴት ከሆንሽ፣ በጣም የሚወድሽ የሚያፈቅርሽ አይነት ሴት ከሆንሽ፣ የሆነ ቆንጆ ሆነሽ የሆነ public ላይ ብቻሽ እንድትሄጂ አይፈልግም። ለምን? ሌላ ወንድ ሊያወራት ይችላል፣ ሊያናግራት ይችላል የሚል አይነት ስጋት በውስጡ ሊያድርበት ይችላል። ስለዚህ አንዳንዴ ለምን እንደዚህ አይነት አለባበስ ትለብሻለሽ ምናምን ብሎ እንትን ሊል ይችላል፣ ትንሽ ሊናገርሽ ይችላል። ከእሱ ጋር ስትሆኝ ግን በጣም ቆንጆ እንድትሆኝለት ነው የሚፈልገው፣ እንድታምሪለት ነው የሚፈልገው ምናምን ማለት ነው። ስለዚህ ለአንዳንዶቻችሁ ላይመስላችሁ ይችላል፣ ግን ይህንን የሚያደርግበት ምክንያት አለው። በቃ ስለሚወድሽ ነው፣ ስለሚያፈቅርሽ ነው። ሌላ ሰው እንዲያይብሽ አይፈልግም። ማለት ብቻሽን ሆነሽ ሌላ ወንድ እንዲያይበት አይፈልግም። ከእሱ ጋር ስትሆኝ ደግሞ ቆንጆ ሆነሽ ውብ ሆነሽ እንድትታይለት ይፈልጋል። በአራተኛ ደረጃ ስለሚሰሙሽ ስሜቶች፣ ስለ ጤንነትሽ ሊሆን ይችላል። በውስጥሽ ይሄ deep feeling ኦች አሉ አይደለ? አሁን ደስተኛ ነሽ አይደለሽም ወይ፣ ተከፍተሻል ወይ ምናምን የሚባሉ ነገሮች አሉ አይደለ? ምን ይሰማሻል አይነት ነገሮች። ሲቀጥል የሆነ የደበረሽ ቀን አንቺን ለማዝናናት ጥረት ያደርጋል። የሆነ የከፋሽ ቀን ከጎንሽ ለመሆን ጥረት ያደርጋል። የተደሰትሽ ቀን ከጎንሽ አብሮሽ ሆኖ የደስታሽ ተካፋይ ይሆናል። ብቻ እንደዚህ አይነት ነገሮችን የምትመለከችበት ከሆነ አትጠራጠሪ፣ ይወድሻል። ምናልባት ላይመስላችሁ ይችላል፣ ግን ስለሚወዳችሁ ነው። የሆነ ቆም ብላችሁ የሆነ መጠየቅ አለባችሁ። ሁለተኛ ጥፋት እያጠፋሽ ራሱ አብሮሽ ለመሆን የሚፈልግ ከሆነ፣ የሆነ የማይጨክንብሽ አይነት ነገር ከሆነ፣ ጥፋት ሁሉ አጥፍተሽ ከሆነ ማውራሽ በሆነ በተለያዩ ምክንያቶች የሆነ ጥፋት በደል ሰርተሽ ግን አብሮሽ አሁንም ለመሆን ፈቃደኛ የሚሆን ወንድ ከሆነ፣ በቃ አለ አይደለ እቅፍ የሚያደርግሽ መቶ፣ አጥፍተሽ እኮ ነው ማውራሽ፣ አጥፍተሽ የሆነ በቃ አለ መቶ እቅፍ የሚያደርግሽ ከሆነ፣ በቃ እናት ለምን እንዲህ ታደርጊያለሽ? ለምን እንደዚህ ትሰሪያለሽ? የኔ ፍቅር፣ የኔ ቆንጆ፣ ውዴ፣ ማሬ እንደዚህ ባታደርጊ ምን አለበት እያለ ጥፋቶችሽን ወደ ፍቅር ቀይሮ ከአንቺ ጋር ለመሆን ጥረት የሚያደርግ አይነት ወንድ ከሆነ አትጠራጠሪ፣ ያፈቅርሻል። እንዲሁም ደግሞ አንዳንድ መደረግ የሌሉባቸው ቦታዎች ላይ እየተገኘሽ፣ መገኘት የሌሉብሽ ቦታዎች ላይ እየተገኘሽ፣ ማድረግ የሌሉብሽ ቦታ ላይ እየተገኘሽ ለአንቺ ጥብቅና የሚቆም ከሆነ፣ ዘብ የሚቆም ከሆነ፣ ብዙዎች ሲወቅሱሽ ወይ ደግሞ ይሄ መጠቋቆሚያ ሲያደርግሽ እሱ ግን cover ሊያደርግልሽ የሚሞክር ከሆነ፣ በተወሰነ ያህል የማይጨክንብሽ አይነት ነገር ከሆነ አትጠራጠሪ፣ ይሄም ወንድ ያፈቅርሻል፣ ምንም ጥርጥር የለውም። ሶስተኛ የምነግራችሁ ይህም ቪዲዮ like እንድታደርጉ ነው። Like አርጉ እስቲ ባካችሁ፣ ለሌሎች ይድረስልኝ፣ viral ይውጣና ሌሎች ጋር ምን እንዲደርስ like ማድረጋችሁን አትርሱ። Subscribe አድርጉ። አዳዲስ የመጣችሁ ሰዎች ምሰራቸው ቪዲዮዎች ይደርሳችኋል። Please ይህን ቪዲዮ like አድርጉልኝ። እየገፋሹ፣ ሶስተኛ የምነግራችሁ እየገፋሹ አብሮሽ ለመሆን የሚጥር ከሆነ፣ በቃ አልፈልግህም ሁሉ እያልሹ በሆነ ያህል ልክ የሆነ ነገር የፍቅር feeling እንዳለ ሁሉ አንቺ ገብቶሽ ለመግፋት ሁሉ እየሞከርሽ፣ በቃ በ text ሊሆን ይችላል፣ እያወራችሁ በስልክ ሊሆን ይችላል፣ በአካል ሊሆን ይችላል። ብቻ የሆነ ነገር ተረድተሽ አንቺ፣ እሱ ግን በሆነ ያህል ልክ አንቺ እየገፋሹ እሱ ደግሞ ወደ አንቺ ዝም ብሎ የሚቀርብ ከሆነ፣ የሚመጣ ከሆነ፣ ያው በሌላ አማርኛ ምንድን ነው የሚባለው? በጣም ጠያቂ አይነት ወንድ ከሆነ ማለት ነው። እንደዚህ የሚያደርግ ወንድ ከሆነ እርግጠኛ ሆኜ መናገር እችላለሁ፣ ይወድሻል። በቃ ይፈልግሻል። ስለሚፈልግሽ ነው ወደ አንቺ የሚቀርበው የሚጠጋው እንጂ የማይፈልግሽ ቢሆን ወይ ደግሞ ከእሱ ጋር አብረሽ እንድትሆኚ የማይፈልግ አይነት ነገር ቢሆን ኧረ ዞር ብሎም check ነው የሚያደርግሽ። ምንም ለምን እንዴ ለምን የፈለግሽውን ነገር አታረጊም? ምንም ነው ምንም አይመስለው። ግን እየገፋሽው አንዳንዴ በግልጽ አማርኛ ሁሉ አልፈልግህም ሁሉ እያልሽው ግን ደግሞ ገፍቶ የሚመጣ አይነት ሰው ከሆነ አትጠራጠሪ፣ ለአንቺ የተለየ ስሜት አለው፣ ይወድሻል። በስተመጨረሻ አራተኛ ላይ የምነግራችሁ ይሄ ዋና ነገር ነው። ይሄ ዋና ነገር ነው። እቅዶቹን የሚነግርሽ ከሆነ፣ ምንም እኮ የፍቅር ግንኙነት ሳትጀምሩም ሊሆን ይችላል፣ ጀምራችሁም ሊሆን ይችላል። ገና ለአንቺ feeling እያሳየ ባለበት ሰዓት ላይ እቅዶቹን የሚነግርሽ ከሆነ፣ ማለት በህይወቱ ላይ ሊያሳካቸው የሚፈልጋቸውን ሊያደርጋቸው የሚፈልጋቸውን ነገሮች፣ ይሄንን ማድረግ እፈልጋለሁ፣ ይሄንን ነገር ማሳካት እፈልጋለሁ እያለ ስለ future plan ሁሉ አንዳንዴ ሊያወራሽ ይችላል። በቃ በሌላ አማርኛ እየነገረሽ ያለው በሱ ህይወት ውስጥ አንቺ ወደ future plan ውስጥ ገብተሻል፣ እየከተተሽ ነው ማለት ነው እንጂ አንድ ወንድ እንዴ ምንም ስሜት ከሌለው እንዴት ነው የወደፊት ፕላኑ የሚነግርሽ? እንዲህ አድርጌ እንዲህ አሳክቼ ምናምን ኧረ አይልሽም። ስለሚወድሽና ስለሚያፈቅርሽ ግን የሚንቀሳቀስባቸውን እንቅስቃሴዎች፣ እርምጃዎቹን። በዚህ አጋጣሚ አንድ የምነግራችሁ ነገሮች፣ ባለትዳሮች ካላችሁ ወደፊት ወይ ደግሞ ለማግባት የምታስቡ ሰዎች ካላችሁ፣ ባልሽ የሚሰራውን ስራ ማታቂ፣ የገቢ ምንጩን ማታቂ አሉ። በጣም ብዙ የሚያጋጥሙኝ ሰዎች አሉ። ምንም በቃ ባሏ የሚሰራውን ስራ ማታቅ አለች፣ የገቢ ምንጩን ማታቅ፣ ፋይናንሱን ሁሉ ማያውቁ፣ አረ በጣም ብዙ ሰዎች አሉ። ወዳጆች፣ እንደዚህ አይነት ወንዶች አደገኛ ወንዶች ናቸው። የእውነቴን ነው የምላችሁ።